ይህንን ባሕረ ሐሳብ ማን ተናግሮታል ቢሉ ዲሜጥሮስ የተባለ ሊቀ ጳጳስ ተናግሮታል። ዲሜጥሮስ ማለት መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ እንዲያሳይ፣ ዲሜጥሮስም በዓላትና አጽዋማትን አቅርቦ ያሳያልና። አንድም ዲሜጥሮስ ማለት መስታወት ማለት ነው። መስታወት በዓይን ያለ ጉድፍን በጥርስ ያለ እድፍን ለይቶ እንዲያሳይ፣ ዲሜጥሮስም በዓላትንና አጽዋማትን ገልጾ ያሳያልና። ይህ ዲሜጥሮስ መስተገብረ ምድር ነው፣ ገበሬ ነው። የሚገባውን አድርጎ እርፍ አርቆ ዲቆ ታጥቆ እያረሰ የሚተዳደር ሰው ነበረ። በዛን ጊዜ ያጎቱ ልጅ ልዕልተ ወይን የተባለች እናት አባቷ ሞተውባት ከእሱ እናት አባት ጋር አብራ ትኖር ነበር። ያኔ ክርስቲያኖች ቁጥራቸው የቀነሰበት አሕዛብ ቁጥራቸው የጨመረበት ነበርና ሕንፃ ሥላሴ ከሚፈርስ ሕንፃ ሰብ ይፍረስ ብለው ካጎቱ ልጅ ከልዕልተ ወይን ጋር ያጋቧታል። ያን ጊዜ ሥርዓተ መርዓዊ ወመርዓት ይፈጽም ብለው ከአንድ መጋረጃ ጋርደው ከልፍኝ ትተዋቸው ይሄዳሉ። ያን ጊዜ ያቺ ሴት ያጎቱ ልጅ ማለት ነው፣ ወንድሜ ሆይ ይህንን ስራ የሰራኸው እኔን ንቀህ ነው ወይስ ዝምድናውን ንቀህ ብላ ብትጠይቀው፣ እኔ አንቺንም አላጠቃው ዝምድናውንም አልናኩኝ፣ እናት አባት ትእዛዝ መፈጸም ይሁንብኝ ብዬ ስርዓተ ጋብቻውን ፈጸምኩ እንጂ አላት። እንግዲያውስ ፈቃድሽ ከሆነ ለምን መገናኘቱን አንተውም ማለት። እሷም እሺ አለችው። ከተስማማንማ እኔን ለሌላ ሴት አንቺንም ለሌላ ወንድ እንዳይድሩን በአንድ እንኑር፣ ግንኙነትን እንተው ተባብለው በዚህ ተስማምተው 48 ዓመታት ያህል በአንድ አልጋ ተኝተው አንድ ምንጣፍ ላይ አድረው አንድ ልብስ ለብሰው ኖረው ሳይገናኙ ለ48 ዓመታት ያህል ኖረዋል። ይሄ የሚታወቅ ዘንድ የመላእክት አለቃ ቅዱስ ሚካኤል አንድ ክንፉን ለሷ አንድ ክንፉን ለሱ አልብሶ ጠዋት ሲነጋ በመስኮት ወጥቶ ሲሄድ ይታይ ነበረ። በዚያን ዘመን ዮልዮስ የተባለ የእስክንድሪያ 16ኛው ሊቀ ጳጳስ ሕዝቡን አስጠራና ልጆቼ እኔ አርጅቻለሁ፣ ከዚህ በኋላ የሚሾምላችሁን ሊቀ ጳጳስ ምረጡ አላቸው። ምዕመናኑም አባታችን ሆይ እኛማ ምኑን እናውቀዋለን? አንተ አዝነህ ተክዘህ ወደ እግዚአብሔር ጸልየህ የሚሾመው ማን እንደሆን ንገረን እንጂ እኛ አናውቅም አሉት። ዮልዮስ የተባለውም ሊቀ ጳጳስ እሺ እኔም አዝናለሁ፣ ተክዛለሁ፣ ወደ እግዚአብሔር ጸልያለሁ፣ ሱባኤ እገባለሁ። እናንተም ሱባኤ ግቡ፣ ወደ እግዚአብሔር ጸልዩ፣ የሚሾመልንን እንዲጠቁመን አላቸውና ወደ ቤት ሄዱ። ዕለቱን አምላካችን ቅዱስ እግዚአብሔር መልአኩን ልኮ ካንተ በኋላ የሚሾመው ያለ ጊዜው የደረሰ ሶስት ዘለላ የወይን ፍሬ የሚያመጣልህ እርሱ ነው፣ ምልክቱን እወቅ ብሎ መልአከ እግዚአብሔር ለሊቀ ጳጳሱ ነገረው። ዲሜጥሮስ መስተገብረ ምድር ገበሬ ነውና ወደ ወይን ስፍራው ገብቶ ሲኮተኩት፣ ሲያርም፣ ሲያቃና ያለ ጊዜያቸው የደረሱ ሶስት የወይን ዘለላዎችን ያገኛል። ያን ጊዜ ያንን ቆርጦ ለሚስቱ ያቀርብላታል። ባለቤቱም አይ ይህንንስ እኛ ልንበላው አይገባም፣ ወደ ቤተ ክርስቲያን ሂድና ወደ ሊቀ ጳጳሱ ድረስና ለሊቀ ጳጳሱ ሰጥተህ አቡነ ዘበሰማያት ተቀብለህ ተመርቀህና አለችው። ያም ዲሜጥሮስ ያለ ጊዜው የደረሰውን ሶስት የወይን ዘለላ ወደ ሊቀ ጳጳሱ ወስዶ በረከት ተቀብሎ ጸሎት አግኝቶ ሲመለስ ዮልዮስ ወይም ዮልያኖስ የተባለው የእስክንድሪያ ሊቀ ጳጳስ ለሕዝቡ ከኔ ቀጥሎ የሚሾመው እሱ ነው፣ እምቢ ይላችኋል፣ ግን እሺ እንዳትሉት በግድ ሹሙት ብሎ ሊቀ ጳጳሱ ያርፋል። ሊቀ ጳጳሱ ሲያርፍ በክብር ቀብረው መንበር ያለ ባለቤት ያለ ሹመት አያድርምና ወደ ዲሜጥሮስ ሄደው ተሾምልን አሉት። እንዴት ይሆናል? በንጹሑ የማርቆስ ወንበር ላይ እኔ ሕጋዊ ባለትዳር፣ በተማረው የማርቆስ ወንበር ላይ እኔ ያልተማርኩ ጨዋ ስሆን እንዴት ሊቀ ጵጵስና ትሾማለህ ትሉኛላችሁ? አይሆንም አላቸው።
የግድ አባታችን ሊቀ ጳጳሱ ብሎናልና ተሾምልን ብለው የግድ አሉት። ያን ጊዜ ዲሜጥሮስ የግድ ሲሉት እሺ እኔ ስርዓቱን አላውቀውም እንዴት ነበረ ቢላቸው አልተማርኩም አላውቅም ብትለን እንጂ ሊቀ ጳጳሳችን ቅዱስ ዮልያኖስ ፓትርያርኩ ዮልያኖስ አንቀጸ ብፁዓንን የማቴዎስ ወንጌል ምዕራፍ 5፣ አንቀጸ አባግዕን የዮሐንስ ወንጌል ምዕራፍ 10 አንብቦ ተርጉሞ ይነግረን ነበረ አሉት። እሱም እግዚአብሔር መንፈስ ቅዱስ ገልጦለት አንቀጸ ብፁዓንና አንቀጸ አባግዕ ተገልጦለት ለምዕመናን አንብቦ ተርጉሞላቸዋል። ይህ ዲሜጥሮስ ከንጽህናው ከቅድስናው ብዛት የተነሳ ሥርዓተ ቅዳሴ ገብቶ ሲቀድስ የበቃውና ያልበቃው ተለይቶ የሕዝቡ ኃጢአት ይነበብለት ነበርና ሥጋ ወደሙን ሲያቀብል አንተ ቆይ ቀኖናህን ጨርስ፣ አንተ ግን ተቀበል እያለ ሕዝቡን የሚያስተናብር ሆነ። ያን ጊዜ ምዕመናኑ ይሄ ያልተማረ ሰው ሊያውም በንጹሑ በማርቆስ ወንበር ላይ ተቀምጦ አንተ ቁረብ አንተ አትቁረብ እያለ ይከለክለናልን ብለው ተሰናከሉበት። ያን ጊዜም ሊቀ ጳጳሱ ዲሜጥሮስ ሐሜቱን ታግሶ ሲኖር የእግዚአብሔር መልአክ ወደ ዲሜጥሮስ መጣና ኢትፍቅድ አድህኖ ርእስከ አላ ክስት ዘሃሎ ምስሌከ ወምስለ ብእሲትከ፣ ራስህን ብቻ ለማዳን አትውደድ፣ ባንተና በሚስትህ መካከል ያለውን ለሕዝቡ ግለጥ እንጂ ብሎ የእግዚአብሔር መልአክ አዘዘው። ዲሜጥሮስም ደወል ደውሎ ሕዝቡን ጠርቶ ደመራ እንዲሰሩ አዘዛቸው። እነዛ ሰዎችም ሕዝቡ ተሰብስበው ደመራ ሰርተው ሲፈጽሙ ሥርዓተ ቅዳሴ ጀመረ። ቅዳሴውን ቀደሰ። ቅዳሴውን ቀድሶ እንደወጣ ደመራውን ለኩሶ ጽናውን ይዞ በእሳት ውስጥ እየተመላለሰ ያጥን ጀመረ፣ እሳቱ ሳያቃጥለው። ባለቤቱንም ከሴቶች መቆሚያ ስፍራ አስጠርቶ ከፍሙ እያነሳ ልብሷ ላይ ያደርገው ጀመረ። ያንን ፍም ለሕዝቡ እየዞረች አሳይታ ብታፈሰው ከልብሷ አንዲትም ጥቁር ሳይገኝ ተገኘ። ያን ጊዜ ምዕመናኑ አባታችን ሆይ ይህንን ያደረግከው ስለምንድን ነው ብለው ቢጠይቁት እኔ እከብርበት፣ እሾምበት፣ እመሰገንበት ብዬ አይደለም፣ እናንተ በሐሜት እንዳትጎዱ እንጂ ከሚስቴ ጋር ብንጋባም ለ48 ዓመታት ያህል አብረን ብንኖርም አንድም ቀን በግብር አንተዋወቅም። እኔ ወንድ እንደሆንኩ አታውቀኝም፣ እሷም ሴት እንደሆነች አላውቃትም ብሎ ምስጢሩን ቢገልጽላቸው ምዕመናኑ ሁሉ ከጫማው ላይ ወድቀው ኦ አባይ ኦ አባ ስረይ ለነ ኃጢአተነ፣ አባታችን ሆይ እባክህ ኃጢአታችንን ይቅር በለን ብለው ከጫማው ወደቁ። ሊቀ ጳጳስ ዲሜጥሮስም ይፍታ ይኅድግ ያንጽሕ ወይቀድስ ወያስተስሪ እግዚእነ ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአታችንን ይቅር ይበለን ያስተስርይልን ብሎ ቢጸልይላቸው ኃጢአታቸው ተሰረየላቸው። ከዚያን ጊዜ ጀምሮ ኑዛዜ ተጀመረ ይላሉ አባቶቻችን። ይህ ዲሜጥሮስ ሁልጊዜ በልቡናው ተምኔት ወይም ፍላጎት ነበረው። አብይ ጾም ከረቡዕ ባይወጣ፣ ዕርገት ከሐሙስ ባይወጣ፣ ጰራቅሊጦስ ትንሣኤ ከእሁድ ባይወጣ፣ ዕርገት ከሐሙስ ባይወጣ ይመኝ ነበረ። የእግዚአብሔር መልአክም ስቅለትም ከዓርብ ባይወጣ ይመኝ ነበረ። የእግዚአብሔር መልአክም ተገልጦለት በጎ ነገር በምኞት ብቻ ይገኛልን? ሱባኤ ገብተህ እግዚአብሔርን ጠይቀው እንጂ ብሎ መልእክት ላከበት። ዲሜጥሮስም የመልአኩን ቃል ተቀብሎ ሌሊት 23 ሱባኤ ቀን 7 ሱባኤ ገባ። የሌሊቱን አብዝቶ የቀኑን ማሳነሱ ለምንድን ነው ቢሉ ቀን የተጣላ ሲያስታርቅ፣ የበደለ ሲያስክስ፣ የቀማን ሲያስመልስ ይውል ነበርና የቀኑ ሱባኤ 7 ብቻ ሆኗል። ሌሊት ግን ከጸሎት በቀር ሌላ የለበትምና ሌሊቱን ሙሉ 23 ሱባኤ ገብቶ ቀን 7 ሱባኤ ገብቶ እግዚአብሔርን እንዲለምነው በመልአኩ ቃል ተቀበለ። ሱባኤ ጀመረ። ያን ጊዜ እግዚአብሔር መልአክ 23ቱን በሰባት ቢያበዙት 161 ይሆናል። 30ን አምስት አምስት ጊዜ ቢቀንሱበት 11 ይሆናል። ይህንን አበቅቴ በለው ብሎ መልአኩ አዘዘው። አበቅቴ ማለት ስፍራ ሌሊት፣ አምደ ሌሊት፣ የሌሊቱ ቁጥር የሚታወቅበት ማለት ነው። ሰባቱን ሱባኤ በሰባት ቢያበዙት 49 ይሆናል። ሰባት ሰባቱን በሰባት ቢያበዙት 49 ይሆናል። 30 ቢቀንሱበት 19 ይቀራል። ይህንን መጥቅ በለው፣ የአይሁድ አዲስ ዓመት ማለት ነው። መጥቅ ወይም ደውል ሲደወል የተበተነው እንዲሰበሰብ የራቀው እንዲቀርብ መጥቅ በዓላትና አጽዋማትን ሰብስቦ ያቀርባልና ይህንን አድርጎ ሊቀ ጳጳሱ ዲሜጥሮስ የአበቅቴና የመጥቅን ቀመር ከእግዚአብሔር መልአክ ተቀብሏል። አምላካችን እግዚአብሔር በአንድነቱ ሳይከፈልበት ሶስትነቱ ሳይጠቀለልበት ቅድመ ዓለም በአንድነት በሶስትነት ሲኖር ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰማይና ምድርን በሰማይ ያሉትን በምድር ያሉትን ፍጥረታት ፈጠረ። እነዚህ ፍጥረታት እያንዳንዱን እንቁጠራቸው ብንል አይፈጸሙልንም። ግን ብዙውን አንድ ብዙውን አንድ እያለን ስንቆጥር 22 ይሆናሉ። እነዚህን ፍጥረታት አምላካችን እግዚአብሔር ከፈጠረ በኋላ ኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ላይ እግዚአብሔር በሰማይ ሶስት ታላላቅ ብርሃናትን ፈጠረ። ወገብረ እግዚአብሔር ብርሃናተ አበይተ፣ እግዚአብሔር ታላላቅ ብርሃናትን በሰማይ ፈጠረ እንዲል እነዚህ ፀሐይ፣ ጨረቃ፣ ከዋክብት ለዘመናት፣ ለምልክቶች፣ ለዓመታት፣ ለዕለታት መቁጠሪያ ይሁኑ ሲል ፀሐይ፣ ጨረቃ፣ ከዋክብትን ፈጠረ። እግዚአብሔር አምላካችን እነዚህን ፍጥረታት ከፈጠረ ጀምሮ እስከ ዛሬ እስካለንበት ዘመን 5500 ዘመን ዓመተ ፍዳ ዓመተ ኩነኔ ተብሎ ይጠራል። ጌታ ያልተወለደበት፣ ብርሃን ክርስቶስ ያልበራበት፣ ኃጢአት የነገሰበት ጊዜ። ጌታ ከተወለደ ጀምሮ እስከ ዛሬ እስካለንበት ዘመን 2018 ይሆናል። 2018 ዓመተ ምሕረት፣ የምህረት ዓመት፣ የይቅርታ ዓመት፣ የደስታ ዓመት ተብሎ ይጠራል። አጠቃላይ 7518ቱ ደግሞ ዓመተ ዓለም ተብሎ ይጠራል። ይህ ዓመተ ዓለም ስምንት አዕዋዳት አሉት። መስፈሪያ፣ መቁጠሪያ፣ በዓላት አጽዋማትን ለማውጣት፣ በዓላት መቼ እንደሚውሉ አጽዋማት መቼ እንደሚገቡ የምናወጣባቸው ስምንት አዕዋዳት አሉ። የመጀመሪያው አውደ ዕለት ይባላል። አውደ ዕለት ማለት ከእሁድ እስከ ቅዳሜ የሚመላለሱ በየሰባት በየሰባት ቀን የሚመላለሱ ቀናት ናቸው። እነዚህ ተቆጥረው ተቆጥረው ወርን ያስገኛሉ። ሁለተኛው አውደ ወርህ ይባላል። አውደ ወርህ ማለት 30 ቀን በፀሐይ 30 ቀን በጨረቃ አንድ ጊዜ 29 አንድ ጊዜ 30 ቀን እየሆነ የሚመላለስ ነው። ሶስተኛው አውደ ዓመት ይባላል። አውደ ዓመት በፀሐይ 365 ቀን ከ15 ኬክሮስ በጨረቃ 354 ቀን ከ22 ኬክሮስ የምንለው ነው። አራተኛ አውደ አበቅቴ ይባላል። ይህ በየ19 ዓመት እየተመላለሰ የሚመጣ ነው። አምስተኛው አውደ ፀሐይ ይባላል። አውደ ፀሐይ በየ28 ዓመታት የሚመጣ ነው። ስድስተኛው አውደ ማህተም ይባላል። በየ78 ዓመት የሚመጣ ነው። ሰባተኛው አውደ ቀመር ይባላል። በየ532 ዓመት እየመጣ የሚመላለስ ነው። አባቶቻችን በዚህ ቀመር እያወጡ እያወረዱ እየደመሩ እየቀነሱ በዓላትና አጽዋማት መቼ እንደሚወጡ ለክርስቲያኖች ያውጃሉ። የመጀመሪያ አዋጅ መስከረም 1 ጥንተ ዮንን በጋራ እናወጣለን።
የመስከረም 1 የዛሬ ቀን ማለት ነው የ2018 ዓመተ ምህረት ጥንተ ዮንን ለማግኘት 2018 ሲካፈል ለ28 ስናደርገው 28 ማለት አውደ ፀሐይ ነው። ቅድም እንዳልኩት 2018ን ለ28 ስናካፍል 72 ደርሶ ቀሪ 2 ይሆናል። እየሰማችሁ ነው። 2018 ሲካፈል ለ28 72 ደርሶ ቀሪ 2 ይሆናል። 72 አውደ ፀሐይ ተብሎ ይጠራል። ሁለቱ ዓመተ ፀሐይ ተብሎ ይጠራል። ጥንተ ዮንን ለማግኘት ምረያና ሰግርን ደምሮ ለሰባት ሲያካፍሉት የሚገኘው ውጤት ጥንተ ዮንን ይሰጣል። ዮን ማለት ፀሐይ ማለት ነው። ሁለት ለሰባት አይካፈልምና ራሱን ወስድን እናስቀረዋለን። የ2018 ዓመተ ምህረት ጥንተ ዮን 2 ወጣ እንላለን። ጥንተ ዮን ወይም የፀሐይ አቆጣጠር ከረቡዕ ይጀምራል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5፣ ሰኞ 6፣ ማክሰኞ 7 እያለ ይቆጠራል። ረቡዕ 1 ከሆነ አንድ ከወጣልን ረቡዕ ይሆናል። ሁለት ከወጣልን ሐሙስ ይሆናል። መልሳችን 2 ወጥቷልና መስከረም 1 ዛሬ ሐሙስ መሆኑ ትክክል ነው ማለት ነው። አልተሳሳትንም ማለት ነው። ሁለተኛ ወንጌላዊ የ2018 ዓመተ ምህረት ወንጌላዊውን ለማውጣት 2018ን ለአራት እናካፈላለን። 2018ን ለአራት ስናካፍል 504 ደርሶ ቀሪ 2 ይመጣል። 2018ን ለአራት ስናካፍል 504 ደርሶ ቀሪ 2 ይመጣል። ቀሪው 1 ከሆነ ዘመነ ማቴዎስ፣ ቀሪው 2 ከሆነ ዘመነ ማርቆስ፣ ቀሪው 3 ከሆነ ዘመነ ሉቃስ፣ ቀሪው 4 ከሆነ ዘመነ ዮሐንስ፣ ቀሪ ምንም ካላገኘንም ዘመነ ዮሐንስ ይሆናል። ቀሪ 2 አግኝተናልና 2018 ዓመተ ምህረት ዘመኑ ዘመነ ማርቆስ ይባላል። ቀጥሎ ሶስተኛ የ2018 ዓመተ ምህረትን ወንበሩን እናውጣ። ወንበሩን የምናወጣው አበቅቴና መጥቅን ለማግኘት ነው። የ2018ን ወንበር ለማውጣት 2018 ላይ 9 ስንጨምር ስንት ይሆናል? 2018 ሲደመር 9 2027 ይሆናል። 2027 ይሆናል። 2027ን ለ19 ስናካፍል 2017ን ለ19 ስናካፍል 106 ደርሶ 13 ይቀራል። 2027ን ለ19 ስናካፍል 106 ደርሶ ቀሪ 13 ይሆናል። 106 አውደ አበቅቴ ይባላል። 13 ዓመተ አበቅቴ ይባላል። 13 ሲቀነስ 1 12 ይሆናል። የምንቀንስበት ምክንያት ዘመኑ ስለተጀመረ አልተፈጸመም፣ ስላልተቆጠረ ታተተ ብለን ከ13 ላይ 1 ስንቀንስ 12 ይሆናል ማለት ነው። የ2018 ዓመተ ምህረት ወንበር 12 ወጣ እንላለን። የ2018 ዓመተ ምህረትን አበቅቴ ለማግኘት አበቅቴ ማለት አምደ ሌሊት ስፍራ መሌሊት ማለት ነው። አባቶቻችን የሌሊቱን ቁጥር ለማግኘት የሚጠቀሙበት ነው። የ2018 ዓመተ ምህረትን አበቅቴ ለማግኘት ወንበሩን በ11 እናበዛዋለን። 12 ሲባዛ በ11 132 ይሆናል። 12 ሲባዛ በ11 132 ይሆናል። 132ን ለ30 ብናካፍለው 132ን ለ30 ብናካፍለው 6 ደርሶ ቀሪ 12 ይሆናል። 132ን ለ30 ብናካፍለው 6 ደርሶ ቀሪ 12 ይሆናል። የ2018 ዓመተ ምህረት አበቅቴ 12 ወጣ እንላለን። የ2018 ዓመተ ምህረት አበቅቴ 12 ወጣ እንላለን። ይህንን ካገኘን በኋላ መጥቅ ለማግኘት መጥቅና አበቅቴ ሁልጊዜ ሲደመሩ 30 ይመጣሉ። መጥቅ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል፣ ከአበቅቴና መጥቅ ሲደመር ከ30 አይወጡም፣ ከ30 አይወርዱም፣ ዘወትር 30 ይሆናሉ ከተባለ አበቅቴን 12 ካገኘ መጥቅ ለማግኘት ከ30 ላይ 12ን ስንቀንስ 18 ይሆናል። የ2018 ዓመተ ምህረት መጥቅ ወይም የአይሁድ አዲስ ዓመት የመጀመሪያዋ ጨረቃ የምትወጣበት የመጀመሪያው ዓመት ጥቅምት 18 ነው ማለት ነው። 18 ወጣልን። እንዲህ ከሆነ በኋላ ወደ አይሁድ ፋሲካ እንግባ። ዕለተ ፍስሕ የምንለው የአይሁድን ፋሲካ ለማግኘት የሚጠቅመን ወይም የአይሁድን ፋሲካ ማወቃችን የሚጠቅመን የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ መቼ እንደሚሆን ቀድመው ለማወቅ ይረዳን ዘንድ ነው። የአይሁድ ፋሲካ ሰኞ ከዋለ የክርስቶስ ትንሣኤ ከፊት ያለው እሁድን ይይዛል። ማክሰኞም ከዋለ ቀጥሎ ያለውን እሁድን ይይዛል። ረቡዕም ከዋለ፣ ሐሙስም፣ ዓርብም፣ ቅዳሜም ከዋለ ቀጥሎ ያለውን እሁድን ይይዛል። እሁድ ላይ ከወጣ ግን ሳምንት ተሻግሮ እሁድን ይይዛል ማለት ነው። ስለዚህ የአይሁድ ፋሲካ መቼ እንደሚሆን ለማወቅ ከ40 ላይ አበቅቴን እንቀንሳለን። ከ40 ላይ አበቅቴን እንቀንሳለን። አበቅቴን 12 አግኝተናል። 40 ሲቀነስ 12 ስንት ይሆናል? 40 ሲቀነስ 12 28። 40 ሲቀነስ 12 28 ይሆናል። ከ1 እስከ 23 ከወጣ ሚያዝያ ላይ ይወድቃል። ከ1 እስከ 23 ከወጣ ሚያዝያ ላይ ይወድቃል። ከ25 እስከ 30 ከወጣ መጋቢት ላይ ይወድቃል። 28 ላይ ስላረፈ የ2018 ዓመተ ምህረት የአይሁድ ፋሲካ የኛ ፋሲካ አይደለም። የአይሁድ ፋሲካ መጋቢት 28 ቀን ይውላል። የ2018 ዓመተ ምህረት የአይሁድ ፋሲካ መጋቢት 28 ቀን ይውላል። መጋቢት 28 ቀን ሰኞ ይሁን ማክሰኞ፣ ረቡዕ ይሁን አርብ መቼ እንደዋለ ለማወቅ እንዲህ ያለ ቀመር አባቶቻችን ይጠቀማሉ። አጽፈ አውራኅ ሲደመር ጥንተ ዮም ሲደመር ሠርቀ መዓልት እኩል ይሆናል የአይሁድ ፋሲካ ዕለተ ቀን ይወጣል። አጽፈ አውራኅ ማለት የወሩ ትርፍ ትርፍ ሁለት ቀናት ተደምረው የሚመጡት ነው። የመጋቢት አጽፈ አውራኅ 14 ነው። ጥንተ ዮም መጀመሪያ ላይ እንዳወጣነው 2 ነው። ሰርቀ መዓልቱ ወይም የምንፈልገው የቀን አይነት የቀን ማንነት 28 ነው። 28 ሲደመር 2 30 ይሆናል። 28 ሲደመር 2 30 ይሆናል። 30 ሲደመር 14 ስንት ይሆናል? 30 ሲደመር 14 44 ይሆናል። 30 ሲደመር 14 44 ይሆናል። 44ን ለሰባት ብናካፍለው፣ 44ን ለሰባት ብናካፍለው ስንት ይሆናል? ስንት ደርሶ? 44ን ለሰባት ስናካፍለው አራት ስድስት ደርሶ ቀሪ ሁለት ይሆናል። ስድስት ደርሶ ቀሪ ሁለት ይሆናል። ቀሪውን እንወስዳለን። ሁለት ማለት አንድ ከወጣ እሁድ ነው። ሁለት ከወጣ ሰኞ ነው። ሶስት ከወጣ ማክሰኞ ነው። አራት ከወጣ ረቡዕ ነው። አምስት ከወጣ ሐሙስ ነው። ስድስት ከወጣ ዓርብ ነው። ሰባት ከወጣ ቅዳሜ ነው። ሁለት ወጥቶናልና እሁድ አንድ ሰኞ ሁለት እንላለን። መጋቢት 28 2018 ዓመተ ምህረት የአይሁድ ፋሲካ ዕለተ ሰኞ ይውላል። ሰኞ ከዋለ ቀጣይ ያለው እሁድ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ነውና መጋቢት 28 ሰኞ ቁጠሩ። መጋቢት 28 ሰኞ፣ መጋቢት 29 ማክሰኞ፣ መጋቢት 30 ረቡዕ፣ ሚያዝያ 1 ሐሙስ፣ ሚያዝያ 2 ዓርብ፣ ሚያዝያ 3 ቅዳሜ፣ ሚያዝያ 4 እሁድ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ሚያዝያ 4 እሁድ ቀን ይውላል። ይህንን ካወጣን በኋላ ወደ መባቻ መር ወይም ወደ ጾመ ነነዌ እንገባለን። ጾመ ነነዌን ለማግኘት ነነዌ እያርግ ወይም ነነዌ የማታልፍበት የተገደበችበት ቀን አለ። ከጥር 17 እስከ የካቲት 21 ትውላለች። ከዚያ አትወጣም፣ ከዚያ አታልፍም። ገደቧ አጥሯ ነው። የካቲት 21 የነነዌ እያርግ ነውና የካቲት 21ን 21 ሲደመር 4 ስንት ይሆናል? 24 21 ሲደመር 4 25 ይሆናል። ነነዌ ጥር 25 ቀን ትገባለች። ነነዌ ጥር 25 ቀን ትገባለች። ከነነዌ ቀጥሎ አብይ ጾም። የአብይ ጾም ተውሳክ 14 ነው። ተውሳክ ማለት ከነነዌ ማግስት ጀምሮ እስከ ጾሙ እስኪገባ ያለው መካከል ላይ ያለው ቀን ነው። 30 ሲያልፍ 30 እየተቀነሰ የሚቀረው ቁጥር። የአብይ ጾም ተውሳክ 14 ነው። ነነዌን 25 አግኝተናልና ሁሉንም አጽዋማት ለማውጣት ተጠቅማለች። 14 ሲደመር 25 ስንት ይሆናል? 39 ይሆናል። 14 ሲደመር 25 39 ይሆናል። ከ30 በላይ ካለፈ 30ውን እንቀንሳለን። 30ውን ብንቀንስ 9 ይቀራል። የካቲት 9 አብይ ጾም ይገባል። ሰኞ የካቲት 9 አብይ ጾም ይገባል። ቀጥሎ ደብረ ዘይት። የደብረ ዘይት ተውሳክ 11 ነው። 11 ሲደመር 25 ስንት ይሆናል? 36 ይመጣል። 11 ሲደመር 25 36 ይመጣል። 30ውን ብንቀንሰው 6 ይቀራል። መጋቢት 6 እሁድ ቀን ደብረ ዘይት ይውላል። መጋቢት 6 እሁድ ደብረ ዘይት ይውላል። ሆሳዕና። የሆሳዕና ተውሳክ 2 ነው። 2 ሲደመር 25 27 ይሆናል። 2 ሲደመር 25 27 ይሆናል። መጋቢት 27 እሁድ ቀን ሆሳዕና ይሆናል። የመድኃኔዓለም ቀን መጋቢት 27 እሁድ ሆሳዕና ይውላል። ትንሣኤ ስቅለት። የስቅለት ተውሳክ 7 ነው። የስቅለት ተውሳክ 7 ነው። 7 ሲደመር 25፣ 7 ሲደመር 25 32 ይሆናል። 7 ሲደመር 25 32 ይሆናል። 30ውን ብንቀንሰው 2 ይቀራል። 30ውን ብንቀንስ 2 ይቀራል። የ2018 ዓመተ ምህረት ስቅለት ሚያዝያ 2 ቀን ይሆናል። ዓርብ ስቅለት ሚያዝያ 2 ቀን ይውላል። ትንሣኤ። የትንሣኤ ተውሳክ 9 ነው። 9 ሲደመር 25 34 ይሆናል። 9 ሲደመር 25 34 ይሆናል። 30ውን ብንቀንሰው 4 ይቀራል። ሚያዝያ 4 እሁድ ፋሲካ ወይም ትንሣኤ ይሆናል። ሚያዝያ 4 ፋሲካ ትንሣኤ ይሆናል። ርክበ ካህናት። የርክበ ካህናት ተውሳክ 3 ነው። 3 ሲደመር 25 28 ይሆናል። 3 ሲደመር 25 28 ይሆናል። ሚያዝያ 28 ቀን ርክበ ካህናት ይሆናል። ቅዱስ ሲኖዶስ ስብሰባ የሚጀምርበት ሚያዝያ 28 ረቡዕ ቀን ርክበ ካህናት ይሆናል። ዕርገት። ዕርገት ተውሳኩ 18 ነው። ተውሳኩ 18 ነው። 25 ሲደመር 18 ስንት ይሆናል? ደምሩ። 25 ሲደመር 18 53 43 ይሆናል።
25 ሲደመር 18 43 ይሆናል። 30ውን ብንቀንስ 13 ይቀራል። 30ውን ብንቀንስ 13 ይቀራል። ግንቦት 13 ሐሙስ ቀን ዕርገት ይከበራል። ግንቦት 13፣ ግንቦት 13 ሐሙስ ዕርገት ይከበራል። ጰራቅሊጦስ፣ የጰራቅሊጦስ ተውሳክ 28 ነው። የጰራቅሊጦስ ተውሳክ 28 ነው። 28 ሲደመር 25 ስንት ይሆናል? 28 ሲደመር 25 53 ይሆናል። ልክ ነኝ? 28 ሲደመር 25 53 ይሆናል። 30 ብንቀንስበት፣ 30 ብንቀንስበት 23 ይቀራል። ግንቦት 23 እሁድ ቀን ጰራቅሊጦስ ይውላል። ግንቦት 23 እሁድ ቀን ጰራቅሊጦስ ይውላል። ጾመ ሐዋርያት፣ ሰው የቄስ ጾም እያለ የሚበላው ማለት ነው። ጾመ ሐዋርያት፣ ጾመ ሐዋርያት ግንቦት ተውሳኩ 29 ነው። ተውሳኩ 29 ነው። 29 ሲደመር 25 ስንት ይሆናል? ስንት ይሆናል? 54 ይሆናል። 29 ሲደመር 25 54 ይሆናል። 30ውን ብንቀንስ 24 ይቀራል። ግንቦት 24 ቀን ጾመ ሐዋርያት ይገባል። ሰኞ፣ ግንቦት 24 ቀን ጾመ ሐዋርያት ሰኞ ይገባል። የመጨረሻ ጾመ ድህነት ረቡዕና ዓርብ። የጾመ ድህነት ተውሳክ 1 ነው። 1 ሲደመር 25 26 ይሆናል። 1 ሲደመር 25 26 ይሆናል። ግንቦት 26 ረቡዕ ቀን ጾመ ድህነት ይገባል። ግንቦት 26 ረቡዕ ቀን ጾመ ድህነት ይገባል። የተቀመጣችሁ ብድግ ብድግ በሉ። ብድግ በሉ የተቀመጣችሁ። አዋጅ አዋጅ አዋጅ! ማቴዎስ አለፈ፣ ማርቆስ ተሾመ። እልል በሉ። አዋጅ አዋጅ አዋጅ! ማቴዎስ አለፈ፣ ማርቆስ ተሾመ። አዋጅ አዋጅ አዋጅ! ማቴዎስ አለፈ፣ ማርቆስ ተሾመ። ዘመኑን የሰላም የፍቅር የአንድነት ያድርግልን። ከቅዱሳን በረከት ያሳድርብን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አስርቆቱን የቀደሱት ካህን ያወጡልናል።
ይክበር ሐሳበ ተግሁ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕታት፣ ሐሳበ ደናግል ወመነኮሳት፣ ሐሳበ ኄራን ወመላእክት፣ ሐሳበ እግዝእትነ ማርያም ድንግል ወላዲተ አምላክ ዘሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ በስመ እግዚአብሔር አብ አሜን። 10 ወረቡዕ ለሠርቀ ሌሊት አሚሩ ለሠርቀ መዓልት ሐሙሱ ጥንተ ዕለት ረቡዕ ጥንተ ወርኅ አሚሩ ጥንተ ወርኅ ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ፣ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ፣ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም ወላዲተ አምላክ አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ለአብሎሱ ለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሰባሕ ስሙ ለእግዚአብሔር።
ወትረ በኩሉ ጊዜ በኩሉ ሰዓት። የሰማነውን ቃል በልቦናችን ይጻፍልን አምላካችን። ከዘመነ ማቴዎስ ወደ ዘመነ ማርቆስ ያሸጋግረን። ዘመነ ማርቆስን የሰላም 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 ያድርሰን። አቡነ ዘበሰማያት። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክ ወልድ ዋሕድ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሔ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።